ዛሬ ወደ ቆላስያስ መልእክት ምዕራፍ 1 ቁጥር 21 እና እስከ 23 ወዳለው ክፍል እንሄዳለን። እሱን አብረን እናንብብና ወደ ትምህርቱ እገባለሁኝ። ቆላስያስ መልእክት ምዕራፍ 1 ቁጥር 21 እስከ 23 ድረስ። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ሥራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ። ይሄ የዛሬው ክፍላችን ተያያዥነት አለው። ቁጥር 14 ላይ ከተጠቀሰው ሐሳብ ጋር፣ ቁጥር 19ና 20 ላይ ከተጠቀሰው ሐሳብ ጋር። ቁጥር 14 ላይ የሚለን እንደውም የፍቅሩ ልጅ ይለዋል። ወደ ፍቅሩ ልጅ መንግስት አፈለሰን ይልና የፍቅሩ ልጅ ማን እንደሆነ ከቁጥር 15 እስከ 20 ድረስ ያብራራዋል። እዚያ ከቁጥር 15 እስከ 20 ባለው ክፍል ውስጥ የፍቅሩ ልጅ ወይም የተወደደው ልጅ የተባለው እርሱ ኢየሱስ ክርስቶስ እንደሆነ ከ10 ጊዜ በላይ እሱ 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 እያለ ከቁጥር 15 እስከ 20 ድረስ ባለው ክፍል ውስጥ እየደጋገመ ይናገራል። እሱ ይልና የሁሉ የበላይ እንደሆነ አስደናቂ የሆኑ አራት መግለጫዎችን ነበር የሰጠንና የተመለከትነው። እሱ የማይታይ አምላክ አምሳል ነው። እሱ የሁሉ ነገር ፈጣሪ ነው። እሱ የቤተ ክርስቲያን ራስ ነው። እሱ የሁሉም አስታራቂ ነው እያለ እነዚህ ነገሮች እየጠቀሰ ነበር ስለ ኢየሱስ ክርስቶስ የነገረን። ኢየሱስ ክርስቶስ ጌታችንና መድኃኒታችን እሱ ፍጹም ሰው ፍጹም መለኮት የሆነ በተፈጠረው ነገር ሁሉ ላይ የበላይና ጌታ እንደሆነ ቁጥር 15 እስከ 20 ያለው ክፍል አጽንቶ ይናገራል። በኃጢአቱ የወደቀውን ፍጥረት ሁሉ ከአባቱ ጋር ደግሞ በገዛ ሥጋውና ደሙ እንዳስታረቀ ቁጥር 19ና 20 ላይ እናገኛለን። ስለዚህ ሐዋርያ ጳውሎስ ለቆላስይስ ሰዎች ይህን መልእክት ሲጽፍላቸው እንደዚህ አምናችሁ የዳናችሁ፣ እንደዚህ አምናችሁ የተለወጣችሁ፣ በክርስቶስ የሆናችሁ እናንተ ለመዳን ወይም ኃይል ለመቀበል ወደ ሌላ ስፍራ መሮጥ መሄድ አያስፈልጋችሁም። ኢየሱስ ክርስቶስ ብቁ ፍጹም አዳኝ ነው። ኢየሱስ ክርስቶስ የሁሉ በላይ የሆነ ጌታ ነው ይላቸዋል። በደንብ ክፍሉን ስለተመለከትነው ተመልሼ ወደዛ ውስጥ አልገባም። ግን ወገኖች ሆይ በተከፈተ ዓይን ቁጥር 15 እስከ 20 ያለውን በደንብ ስናየው ኢየሱስ ክርስቶስን ተንበርክከን እጃችንን አንስተን ዓይኖቻችንን ከፍተን በታላቅ ፍስሐ በሞላው ልብ ሆነን እየተፍለቀለቅን ስለፈጠርከን እናመሰግንሃለን፣ በደምህ ስለዋጀህን እናመሰግንሃለን፣ የመንግሥት ወራሾች ስላደረግከን እናመሰግንሃለን፣ የክብር ተካፋዮች ስላደረግከን ለዘላለም እስከ ዘላለም እናመልክሃለን ልንለው ይገባዋል። የጌታ ስም ብሩክ ይሁን። ቁጥር 20ን እናንብበው። ወደ ዛሬው ክፍላችን ለመግባት መንደርደሪያ ይሆነናል። 19ና 20 እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድርም ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዶአልና። የጌታ ስም ብሩክ ይሁን። የኢየሱስ የሁሉ የበላይነት የታየበት አንዱ ትልቁ ስራው ያለው ቅድም እንዳልኳችሁ ሁሉን የፈጠረ እንደሆነ፣ የማይታይ አምላክ አምሳል እንደሆነ፣ የቤተ ክርስቲያን እንደሆነ ይናገራል። ደግሞ የኢየሱስ ክርስቶስን የሁሉ በላይነት የምናይበት አንዱ አስደናቂው መገለጫው የአስታራቂነቱ ስራ ነው። በዛሬ ክፍል የምናየው ትልቁ ሐሳብ እሱ ያደረገልንን ነገርና እኛም በዚያ ውስጥ የሚኖረንን ኃላፊነት ነው የምንመለከተው። ማስታረቅ፣ አስታረቀን ብሎ ስለሚናገር የዛሬው ክፍል ከሰዎች ጋር ግጭት ሲኖረን በጣም ይጨንቃል። ይህንን ለእናንተ አልነግራችሁም፣ እያንዳንዳችን በየጊዜው የምናልፍበት ስለሆነ በ life ውስጥ በህይወት ውስጥ በጣም ደስ የማይለው የሚከብደው የሚያስጨንቀው ነገር ግጭት ነው። ከሰው ጋር ስንጋጭ ነው።
ህይወትን ከባድ ያደርገዋል። በጣም የቅርባችን ሲሆኑ ህይወትን ከባድ ያደርገዋል ግጭቱ። ግን ደግሞ ደስ የሚያሰኝም ነገር ደግሞ life ውስጥ አንዱ ያለው ግጭት ሲፈታና እርቅ ሲወርድ፣ እንደገና ነገር ወደ ቦታው ሲመለስ፣ ፍቅር ሲገባ፣ እንደገና ሰላም ሲመጣ ያ ደስ የሚል moment ያመጣል። እንደውም ከበፊት ከተጣሉበት ይልቅ ያሁኑ በእውቀት ስለሚሆን፣ በፈቃድ ስለሚሆን፣ በውሳኔ ስለሚሆን የበለጠ የደስታ ስሜት ያመጣል። ይህንን ባልና ሚስቶችን መጠየቅ ትችላላችሁ። ሲታረቁ በፊት ያልቀረበ ብዙ በጎ ነገር ይቀርባል። ይሄ እርቅ የሚያስደስተው ጠባችን ምን ያህል ትልቅ እንደሆነ ካወቅን ብቻ ነው። ጌታ ኢየሱስ ክርስቶስ ከአባቱ ጋር አስታረቀን፣ ስለዚህ እልል እንበል፣ ደስ ይበለን፣ ሐሴት እናድርግ ስንል ደስታችንን የሚያጦዘው ምን ያህል ጠብ እንደነበረን ስናውቅ ብቻ ነው። በ1741 ጆናታን ኤድዋርድስ የተባለ አሜሪካዊ ሰባኪ አገልጋይ ኃጢአተኞች በተቆጣ እግዚአብሔር እጅ፣ Sinners in the hands of angry God፣ በተቆጣ በእግዚአብሔር እጅ ኃጢአተኞች የሚል ስብከት ሰብኮ ነበር። በጣም ትልቅ revival የተነሳበት፣ የተጀመረውን revival ያገዘ ትልቅ መልእክት ነበር። እስካሁን በዚያ ነው የሚታወቀው። ጉባኤው መቋቋም አልቻለም። እሱ መልእክቱን ጽፎ አምጥቶ እያነበበ ብቻ ነው፣ እንደ ሰባኪ አልነበረም እያያቸው የሚያነጋግራቸው፣ እያነበበ ብቻ ነው የቆየላቸው። ነገር ግን እሱ ትምህርቱን ማንበብ በቀጠለ ቁጥር እነሱ ምን ያህል እግዚአብሔር የተቆጣቸው እንደሆነ ስዕሉ እየታያቸው መጣ። ነገሩ እየገባቸው መጣ። እየተረዱት በመጡ ቁጥር ኃይለኛ ወቀሳ ውስጣቸው ስለገባ፣ ኃይለኛ የእግዚአብሔር ፍርሃት ስለመጣባቸው፣ በተቆጣ አምላክ እጅ ውስጥ ለፍርድ እንዳሉ፣ በድጥ ቦታ ላይ እንደቆመ፣ ለጥቂት የምትሆን ጊዜ እንጂ ያላቸው የተረፈ ሰዓት እንደሌላቸው፣ መውደቂያቸው እንደደረሰ አዩ። ያኔ እየተነሱ እያንዳንዳቸው እየጮሁ እያለቀሱ ንስሐ መግባት ጀመሩ። ወገኖች ሆይ፣ ሰውና እግዚአብሔር ያላቸውን ችግር፣ እያንዳንዳችን ከእግዚአብሔር ጋር ያለንን ጠላትነት እሱን በግልጽ ስናየው ስናውቀው ነው እርቁ የሚደንቀን። መዳናችንን በተመለከተ አምስት ቃላቶች አሉ በጣም ግልጽ አድርገው የሚያስረዱን፣ ደህንነታችን ምን ማለት እንደሆነ የሚያስረዱን። ለምሳሌ አጸደቀን ስንል፣ ተቤዠን ስንል፣ ይቅር አለን ስንል፣ አስታረቀን ስንል፣ ልጅነትን ሰጠን ስንል፣ እነዚህ አምስት ቃላቶች በጣም መዳናችንን በልዩ ልዩ ቅርጽ እንድናየው፣ በልዩ ልዩ መልኩ እንድናየው፣ different colors፣ በተለያየ አይነት ቀለሞች እንድናየው ያደርጉናል። ያንኑ አንዱን እግዚአብሔር ለሰው ልጆች የሰጠውን አስደናቂ መዳን በልዩ ልዩ ቀለማት እንድናየው ያደርጉናል። ዛሬ አስታረቀን የሚለውን ነው የምናየው። በጣም ኃይለኛ ነገር ነው። እግዚአብሔር ጆሮቻችንን ይክፈትልን፣ አይኖቻችንን ይክፈትልን። እግዚአብሔር ሲያስታርቀን ድንገት አንድ ቀን ተነስቶ የሆነ አጋጣሚ አይደለም። እግዚአብሔር ዓለሙን ሁሉ ከራሱ ጋር ለማስታረቅ ዓለም ሳይፈጠር ቀድሞ የተደረገ ምክር እንደነበረ ኤፌሶን ምዕራፍ 1 ይነግረናል። ከ4 እስከ 10 ድረስ እሱን እናገኘዋለን። እዚህም ጋር ደግሞ ቁጥር 20 ላይ እግዚአብሔር ፈቅዷልና ይላል። በምድር ሆነ በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና፣ ፕላን አድርጓልና፣ ወዷልና እግዚአብሔር ከዘላለም በታሰበበት እርቅ ነው እግዚአብሔር ያሰበን። የእግዚአብሔር የአምላካችን ስም ብሩክ ይሁን። በቃ የታቀደ የታሰበ መዳን ነው ያገኘነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ስለ እርቅ እንነጋገራለን። ከእግዚአብሔር ጋር ስለሆነው እርቅ፣ እግዚአብሔር እኛን በክርስቶስ ከራሱ ጋር ያስታረቀበትን እርቅ፣ እሱን ነው ዛሬ በምንመለከተው የቆላስያስ ምዕራፍ 1 ቁጥር 21 እስከ 23 ድረስ የምንመለከተው። ስለዚህ የመጀመሪያ የምናደርገው ሐሳብ የምንወስደው የመጀመሪያው ነጥባችን ርዕስ እርሱ ያደረገልን ነገር ይሆናል። አስታረቀን። ቆላስያስ ምዕራፍ 1 ከ21 እስከ 22 ድረስ አብረን እናንብበው ክፍሉን። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በኩል በሞቱ ምን አረገ? አስታረቃችሁ። አስታረቀን። ባላችሁበት ሁላችሁም ጮክ ብላችሁ አስታረቀን በሉ። አስታረቀን። ይሄንን ነው የምንመለከተው። ምንድን ነው የሚላቸው ጸሐፊው ለቆላስያስን ሰዎች የሚላቸው ምንድን ነው? የቀድሞ ሕይወታቸውን እንዲያዩ ያደርጋቸዋል። እዚህ ክፍል ውስጥ አንዱ የምታገኙት ቃል ያለው ምንድን ነው? በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን ይላቸዋል። የመጡበትን የድሮውን ነገር ያስታውሳቸዋል። ዛሬ ጌታን ተቀብለው አማኞች ሆነው ክርስቲያን ሆነው ከእግዚአብሔር ጋር በክርስቶስ ኅብረት ኖሯቸው አሉ። የዛሬውን አይደለም የሚጀምረው፣ ግን ትላንት ቀድሞ በፊት የነበረውን ሕይወታቸውን ያነሳል። ወገኖች ሆይ፣ ወንጌል የሚጀምረው ከዚህ ነው። ጠላትነት በሰውና በእግዚአብሔር መካከል እንዳለ ዘፍጥረት ስንገባ ነው የሚነግረን። ተፈጠረ ካለም በኋላ፣ የፍጥረት ልደት እንዲህ ነበር ካለም በኋላ የዘፍጥረት ጸሐፊ ቃሉ የሚነግረን ወዲያው በገነት የተፈጠረ ነገር እንዳለ ይነግረናል። እዚያ ውስጥ ነው ውድቀት የመጣው፣ እዚያ ውስጥ ነው ጠላትነት የመጣው፣ እዚያ ውስጥ ነው ነገር የተበላሸው። ለማንም ሰው ወንጌል ስንናገር ወይም ማንም ሰው የወንጌል ሐሳብ እንዲገባው ልቡን ሲከፍት ነገር የሚጀመረው ከዚህ ነው። ጠላትነት እንዳለ፣ ውድቀት እንዳለ። ቆላስያሶችን ስትጀምሩ ቀድሞ ከጌታ ጋር ወዳጆች ነበራችሁ አይላቸውም። አንተ እኮ ድሮም ደህና ነበርክ ብሎ አይጀምርም። የሚለውን ቃላቶቹን እዩት። በፊት የተለያችሁትን ይላል። ከማን የተለዩት? ከእግዚአብሔር የተለዩ፣ ከእግዚአብሔር ቤተሰብ የተለዩ ነበሩ። በፊት እንግዶች የሆናችሁ ነበራችሁ። ቤተሰብ አልነበራችሁም፣ ኅብረት አልነበራችሁም፣ የተለያችሁ ነበራችሁ። አሁን ደግሞ የአሁን ደግሞ ያመጣላችኋል፣ በኋላ ታገኙታላችሁ። በሐሳባችሁም ደግሞ ቀድሞ ጠላቶች ነበራችሁ። የምታስቡት ሐሳብ አመፀኝነት ነበር በእግዚአብሔር ላይ። በሐሳባችሁ ጠላቶች ነበራችሁ። ይህንንም ደግሞ ምናችሁ ይመሰክራል የሚለው ክፉ ስራችሁ ያስረዳል፣ ክፉ ስራችሁ ያሳያል ብሎ ነው የሚናገረው። ይሄ የድሮ ነገር እንዴት ይረሳል ወገኖች? እኔ ድሮም ደህና ነበርኩኝ የምንል የለንም ከዚህ መካከል። ምክንያቱም መጽሐፉ የሚለው ሁሉም በድለዋል ነው የሚለው። የእግዚአብሔር ክብር ጎሏቸዋል ነው የሚለው። እያንዳንዳችን ከፍጥረታችን አመፀኞች ነን፣ ኃጢአተኞች ነን። ኃጢአት የምንሰራው ሳይሆን ኃጢአት የሆነው ነው፣ ማንነታችን ነው። እንደዚህ ሆነን ነው የጀመርነው። ይሄ ቀድሞ እንዲህ ነበራችሁ፣ አሁን ግን፣ በፊት እንዲህ ነበራችሁ፣ አሁን ግን የሚለው የመጽሐፍ ቅዱስ አባባል አገላለጥ በብዙ ቦታ ታገኙታላችሁ። በአዲስ ኪዳን በተለይ ሐዋርያ ጳውሎስ የሚጽፈው መልእክት በጣም ልንይዘው የሚገባ ነገር ነው። ኤፌሶን ምዕራፍ 2 ላይ ብትሄዱ እሱን ታገኛላችሁ። ኤፌሶን ምዕራፍ 2 ጋር እንሄድ። መጽሐፍ ቅዱስ የያዛችሁ ኤፌሶን ምዕራፍ 2 ቁጥር 1 እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ በፊት ተመላለሳችሁባቸው። የድሮ ሕይወታችሁ ይሄ ነበር። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት ቀድሞ እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጅ ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቁ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። ነበር፣ ነበር፣ በፊት፣ ቀድሞ ብሎ ነው የሚናገረው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይም እንደሱ ታገኛላችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ሆናችኋል። እናንተ ቀድሞ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን የእግዚአብሔር ምሕረት አግኝታችኋል ብሎ ይናገራል። ቀድሞ፣ አሁን፣ በፊት፣ አሁን ብሎ ይናገራል። ይሄ በትክክል ሲገባን ነው እግዚአብሔር በክርስቶስ ያስታረቀን እርቅ ክቡርነቱ የሚታወቀን የሚገባን እኛ ማን እንደነበርን የቀድሞውን ስናውቅ ነው። በሳምንት ሁለት ጊዜ ጾም ነበር። በሳምንት አስራቴን እሰጣለሁ። ካልነኩኝ አልነካም።
ፖሊስ record ኤ ንጹሕ ነው ብለን የምንጀምረው ጽድቅ አይደለም። ይሄ በማንነታችን ውስጥ ያለ፣ በሐሳብ በልባችን ውስጥ ያለ ነገር ነው። የተበላሸ ፍጥረት ይዘን ነው ወደዚህ ዓለም የመጣነው። በዚያ ላይ ደግሞ በፈቃዳችን የምናደርገውን እንጨምርበታለን። ስለዚህ ቅዱስ ከሆነው ከእግዚአብሔር ጋር፣ ንጹሕ ከሆነው ከእግዚአብሔር ጋር፣ በፊቱ አቁሞ ከሚጠይቀን ከእግዚአብሔር አንጻር ጠላቶች ነን። ይህን የእግዚአብሔር ቃል በጣም በግልጽ ነው የሚናገረው። የተማረ ትልቅ ሰው ሊሆን ይችላል። ባለጠጋ ትልቅ ሰው ሊሆን ይችላል። ሰውየው ከሚመካበት ከየትኛውም አይነት ዘር የመጣ ሰው ሊሆን ይችላል። ልዩነት የለም ነው የሚለው የእግዚአብሔር ቃል። ሁሉ በድለዋል ነው ብሎ የሚናገረው። አያችሁ፣ ጠላትነቱን የሚያጦዘው ሁለት ነገር አለ። አንደኛ የእግዚአብሔር ቅዱስ ፍጹም መሆን ኃጢአትን ሊጠጋው ሊቀበለው ስለማይችል ሩቅ እንድንሆን ያደርገናል። ሁለተኛ ደግሞ እኛም ደግሞ በሐሳባችን የተበላሸን ስለሆንን፣ ስራችን ክፉ ስለሆነ የባሰ እንድንርቅ ይሆናል። በእነዚህ ምክንያት ወደ እግዚአብሔር መቅረብ የማንችል፣ የተለየን፣ ሩቅ ያለን፣ የተጣልን፣ የተጠላን፣ የምንጠላላ ፍጥረቶች ነበር፣ ጠላቶች ነበር። ይሄ የቀድሞ ሕይወታችን ነው። እና እዚህ ጋር ለቆላስይስ ሰዎች የሚላቸው ምንድን ነው? በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን እናንተን አስታረቀን። አስታረቀን ነው የሚለው። እና እርቅ የተገኘበትን መንገድ እስቲ እዩት። እርቅ የተገኘበትን መንገድ ምንድን ነው የሚለው? አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። አሁን በስጋው በኩል፣ በሰውነቱ በኩል በሞቱ አስታረቃችሁ ብሎ የታረቅንበትን መንገድ ነው የሚናገረው። እርቅ በሚከናወንበት ጊዜ ብዙ ጊዜ ሰዎች አስታራቂ ሽማግሌዎች ባሉበት የሚበላ የሚጠጣ ነገር ይዘጋጅ ይሆናል። ከዚህና ከዚያ ከግራ ከቀኙ የሚገኙ ገንዘቦች ወጪ ሊሆኑ ይችላሉ። እነዚህ በሙሉ ከውጭ የሚመጡ external ለእርቁ facilitate ለማድረግ የሚመጡ ነገሮች ናቸው እንጂ ማንም አስታራቂ ሽማግሌ እናንተ እንድትታረቁ እኔ በዚህ ቀን ደሜን አፈሳለሁ፣ ስጋዬ እንዲቆረስ አደርጋለሁ አይልም። በሙሉ በውጭ ያለ ነገር ነው። ይሄ ግን እርቃችንን ያመጣው ከእግዚአብሔር ጋር እርቅና ሰላም ያደረገልን በሰውነቱ ነው ይላል። በገዛ ደሙ ነው ይላል። ቁጥር 19ና 20 ላይ በገዛ ደሙ፣ በደሙ፣ በሰውነቱ፣ በሞቱ ከአባቱ ጋር አስታረቀን ብሎ ይናገራል። የሚገርም ነገር ነው። በጣም የሚገርም ነገር ነው። ብሉይ ኪዳንን አንስቶ ዕብራውያን ጸሐፊ ምዕራፍ 13 ቁጥር 11 እና 12 ላይ እንደዚህ ይላል። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸው ግን ከሰፈር ውጭ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ብሎ ይናገራል። የብሉይ ኪዳኑ አገልግሎት ያ የቀደመው አገልግሎት በጥላነት በምሳሌነት የሚያስረዳው ነገር አለው። ማንም ሰው ሲበድል ለኃጢአት የሚሆን መስዋዕቱን ሲያቀርብ የሚያቀርበውን ፍየል ይሁን በግ ይሁን ኮርማ የሚያመጣውን ነገር በሙሉ አምጥቶ በካህኑ ፊት ያደርገዋል። ካህኑም ደግሞ ይጸልያል፣ እጁን እንዲጭን ያደርገዋል። Process ኦች አሉት። እነዛ ነገሮች ተከናውነው ስለ ሰውየው የመስዋዕቱ ሆኖ የቀረበው የበጉ የፍየሉ ደም ይፈሳል። ኃጢአቱን transfer ያደርጋል፣ ያሸጋግራል። መስዋዕት የሆነው እንዲሸከም ያደርግለታል፣ ምትክ እንዲሆንለት ያደርገዋል። እነዚህ ሁሉ እውነት ኃጢአትን የሚያነጹ ሆነው አይደለም፣ ግን ጥላ ሆነው ምሳሌ ሆነው የሚሸፍኑ የሚቆዩ ነገሮች ናቸው። ለጊዜው የሚሆን ነገር እየተደረገ ነው የተቆየው። እውነተኛው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ክርስቶስ በመጣ ጊዜ ግን በራሱ በሆነ ደም፣ የፍየሎችን የበጎችን ደም ሳይሆን የራሱን ደም አቅርቦ፣ የራሱን ስጋ አቅርቦ፣ የእንስሳ ስጋ ሳይሆን የራሱን ስጋና ደም አቅርቦ በመስቀል ላይ መከራ ተቀብሎ ከአባቱ ጋር አስታረቀን። ይሄ በጣም አስደናቂ ነገር ነው። ከእግዚአብሔር ጋር ያለን እርቅ የተገኘበት መንገዱ በጣም አስደናቂ ነገር ነው። ሮሜ ምዕራፍ 5 ጋር ሂዱ እስቲ። ሮሜ ምዕራፍ 5 ጋር እንሄዳለን። ሮሜ ምዕራፍ 5 እንደዚህ ይለናል።
እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። ከእግዚአብሔር ጋር ሰላምን እንያዝ። ከዛ በኋላ በቀጥታ ወደ ቁጥር 6 ጋር ትሄዳላችሁ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለኛ ስለ ኃጢአተኞች ሞቷልና። ደካሞች ሳለን ስለ ኃጢአተኞች ክርስቶስ ሞቷል። ከዛ ቁጥር 7 ስለ ጻድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን። የእነዚህን ቃላቶች ያዟቸው። ደካሞች ሳለን፣ ኃጢአተኞች ሳለን፣ ጠላቶች ሳለን ብሎ ነው የሚናገረው። እንደዚህ ሆነን ሳለን በምን ዳንን? በሰውነቱ በኩል፣ በሞቱ በኩል፣ በደሙ በኩል እግዚአብሔር ሰላምን ከራሱ ጋር ሰጠን። የእግዚአብሔር ስም ብሩክ ይሁን። የታረቅንበት መንገድ በጣም አስደናቂ መንገድ ነው። እሺ፣ ለምንድን ነው የታረቅነው? የታረቅንበትማ ዓላማ እዚህ ጋር በጣም ግልጽ ነው። በጣም ግልጽ ነው። እዛ ቆላስያስ ላይ ያነበብነው ክፍል በጣም ግልጽ ነገር ነው። ቁጥር 21 እዩት። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ። በቃ ይኸው ነው። ከእግዚአብሔር ጋር የታረቅንበት፣ ይሄ ሁሉ ዋጋ የተከፈለበት፣ እርቁ የተገኘበት ዓላማው ግቡ እናንተን ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ብሎ ይናገራል። መስቀሉን እዩት። በዚያ መስቀል ላይ ተቸንክሮ ደሙ እየፈሰሰ ስጋው እየተቆረሰ አምላኬ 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 ለምን ተውከኝ እያለ እየጮኸ ከታች ያሉ ሰዎች ከወደደው ያድነው እያሉ እያፌዙበት በዛ አይነት ስቃይና መከራ ያለ ኃጢአቱ ያለ በደሉ እግዚአብሔር የሁላችንንም ኃጢአት በእርሱ ላይ ስላኖረ ይሄ ሁሉ ስራ የተከናወነው ለምንድን ነው? ቁጥር 21 ይመልሰዋል። እናንተን ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በአባቱ ፊት ያቀርባችሁ ዘንድ ነው ነው የሚለው። የሚታፈርበት የሌለባችሁ ግን የሚባልበት ሕይወት የሌለባችሁ ለእግዚአብሔር የሚጠቅም ለእግዚአብሔር ሥራ የተለየ ዕቃ ሆናችሁ በአባቱ ፊት እንደዚህ ሊያቀርባችሁ ይላል። መግለጫዎቹ በጣም የሚገርሙ መግለጫዎች ናቸው። ምን በእግዚአብሔር ፊት ስትቀርቡ የሚታፈርበት ነገር የሌለባችሁ፣ በእግዚአብሔር ፊት ስትቀርቡ ግን የሚባል ነገር የማይሰማባችሁ፣ ቅዱሳን የሚለው ቃል የተለየ ለእግዚአብሔር የሚጠቅም ዕቃ ሆናችሁ በእግዚአብሔር ፊት መቆም እንድትበቁ ለዚህ ዓላማ ነው ክርስቶስ በሥጋውና በደሙ ያስታረቀን እኛን ለዚህ ዓላማ እንድንበቅል። የድሮ ኑሯችን ትዝ ይላችኋል። ነውር የሞላበት ኑሮ ነበር። ነቀፋ የሞላበት ነውር ሕይወት ነበረ። የድሮ ኑሯችን ከቅድስና የራቀ የረከሰ ሕይወት ነበር። አሁን ግን እሱ በደሙና በስጋው ምክንያት አስታርቆን ወደ አባቱ ይዞ የሚያቀርበን ወደ አባቱ ፊት የሚያስጠጋን ያለ ነውር ያለ ነቀፋ ሆነን ቅዱስ ሆነን እንድንገኝ ነው ይላል። ዘዳግም 17 ቁጥር 1 ላይ አንድ ቃል አለ። እኔ ላንብብላችሁ። እንደዚህ ይላል። በብሉይ ኪዳን አገልግሎት ይሰጥ የነበረውን መስዋዕት አስመልክቶ የተሰጠ ትእዛዝ ነው። ዘዳግም 17:1 በአምላክህ በእግዚአብሔር ፊት የተጠላ ነውና ነውር ወይም ክፉ ነገር ያለበትን በሬ ወይም በግ ለአምላክህ ለእግዚአብሔር አትሰዋ። ለእግዚአብሔር መስዋዕትን ስታቀርብ እግዚአብሔር የሚጸየፈው ነገር አንድ ነገር አለ ይለውና ነውር ያለበትን ነገር እንዳታቀርብ፣ ክፉ ነገር ያለበትን ነገር እንዳታቀርብ። የእስራኤል ልጆች አንድ ጊዜ እንደዚህ አድርገው ማቅረብ ጀምረው ነበረ። ሰባራ፣ እውር፣ ይሄና ያ በሽታ ያለበትን ዝም ብለው ያመጡ ነበር። ከከብታቸው ከመንጋቸው መካከል አይጎዳኝም የሚሉትን ለ church ያመጡ ነበር።
በኋላ እግዚአብሔር ነቢይ ላከና አናገራቸው። ለእኔ ይሄን ትሰጣላችሁ? እኔ የምድር ሁሉ ንጉሥ ነኝ። ለእኔ ይሄን ታቀርባላችሁ? እንግዳ እስቲ ይሄንን ሂድና ላለቃህ አቅርበው ይላቸዋል። እግዚአብሔር ከሰው ጋር እንደሚሟገት እኮ ነው የሚሟገታቸው። እስቲ ላለቃህ አቅርበው፣ እኔ የምድር ሁሉ ንጉሥ ነኝ፣ ለእኔ ይሄን ታቀርባላችሁ ይላቸዋል። ክርስቶስ ወደ አባቱ ፊት እኛን ሊያቀርበን ዋጋ የከፈለው፣ ደሙን ያፈሰሰው፣ ስጋውን የቆረሰው ወደ አባቱ ሲያቀርበን እኛ ሁላችን blameless spotless ሆነን ለእግዚአብሔር የተለየ ሆነን እንድንቀርብለት እንደዚህ ሊያደርገን ነው ብሎ። የእግዚአብሔር ስም ብሩክ ይሁን። ኦ ወገኖቼ፣ የእግዚአብሔር ስም ብሩክ ይሁን። ጌታን ስትቀበሉ፣ ጌታን ስትቀበይ፣ አንተ ጌታን ስትቀበል፣ ወንጌል ሰምተን አምነን አሜን ብለን ስንቀበል በተቀደሰው በአባቱ ፊት ክርስቶስ ሲያቀርበን የሆነው ይሄ ነው። የእኛን ኃጢአት ጥሎልን የእርሱን ጽድቅ አለበሰን። የእኛን እርኩሰት አስወግዶልን የእሱን ቅድስና አለበሰን። በእሱ ንጹሕ ፍጹም አባቱን ደስ የሚያሰኘው ያ ልጁ በእርሱ በኩል በእርሱ ሆነን ለእግዚአብሔር ለአባቱ ስንቀርብ ባመንን ጊዜ እንዲቀበለን የሆነው ከዚህ ስራው የተነሳ ነው። ስለዚህ ነው ባመንን ጊዜ ሙታን ሆነን ሳለ ከክርስቶስ ጋር አስነሳን ይላል። ባመንን ጊዜ በዚህ ሆነን ሳለ በዚያ በክብር ቀኙ እንድንቀመጥ ሆንን ይላል። ያ ሁለተኛው መንፈሳዊው ነገር የተከናወነው ወገኖች ሆይ ከክርስቶስ ጋር ባለን ህብረት ነው። ብዙ አልቆይም እዚህ ቦታ ላይ ብዙ ሐሳቦች ስላሉት። አስታረቀን። ስጮክ ብላችሁ አስታረቀን በሉ። አስታረቀን፣ እንደገና አስታረቀን። ጥንካሬ ያለው ቃል ነው ይሄ። የአረፍተ ነገሩ በሙሉ ማሰሪያው ያለው እዛ ላይ ነው። ጥንካሬ ሙሉ እርቅ አደረገልን ማለት የጎደለው ነገር የለም ማለት ነው። ምንም ያልተሰራ ያልተጠናቀቀ ነገር የለም ማለት ነው። ጳውሎስ በደንብ አይቶታል። በመስቀል ላይ ተፈጸመ ብሎ ሲጮህ ነገሮች ጥንቅቅ ማለታቸውን አይቶ ጌታ እንዳደረገ ገብቶታል። አስታረቀን ብሎ ነው የሚናገረው። እነዚህ የሂሳብ ሰራተኞች reconciliation፣ bank reconciliation የሚሉት ነገር አላቸው። አንዳንድ ነገሮችን reconcile ያደርጋሉ። እንደሱ ሂሳብ በሚያስታርቁበት ጊዜ አንዳንድ ጊዜ ትንንሽ ሳንቲሞች ምናምኖች እምቢ ካለ round off አርጉት ይባላል። በቃ አለ አይደለም፣ አጠጋጉትና በሳንቲም ቤት ያለውን ነገር ከነጥብ በኋላ ያለውን ነገር አጠጋጉት ይባልና round off አድርገው ቁጭ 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 ያደርጉታል። እንደሱ round off የተደረገ ነገር የለም። አልቋል ነው የሚለው። አስታረቀን የሚለው ቃል ጥንቅቅ አድርጎ አስታረቀን፣ ጨርሶታል የሚለው ቃል ኤፌሶን 2 ላይ ለዚህ ነው ከክርስቶስ ጋር ሕይወትን ሰጠን፣ ከክርስቶስ ጋር አስነሳን፣ በሰማያዊ ስፍራ አስቀመጠን እያለ የሚናገረው የተጠናቀቀ ነገር ስላለ ነው። ቆላስያሶች ኢየሱስን ማመን ብቻ አይበቃም፣ ይሄንንም መጨመር አለብን፣ ይሄንንም መጨመር አለብን የሚሉ የሐሰት ሰራተኞች ስለመጡባቸው ጳውሎስ ለዛ ነው ይሄንን የሚነግራቸው። No፣ ወደ ሌላ እንዳትሄዱ፣ ለመጨመር እንዳትሞክሩ፣ እርሱ ጥንቅቅ አድርጎ አስታርቆናል። ያለ ነውር በፊቱ ሊያቆመን፣ ነቀፋ የሌለብን ሆነን በፊቱ ሊያቆመን፣ ቅዱሳን አድርጎ በፊቱ ሊያቆመን ችሏል። አስታረቀን ብሎ ነው የሚናገረው። ወንድሞች እናቶች፣ ለማምለክ ምንም ቀስቃሽ አያስፈልገንም። እንዴት ያለውን እርቅ ኢየሱስ ክርስቶስ እንደሰጠን፣ እንዴት እንዳስታረቀን ባየን ጊዜ እየወደቅን እየተነሳን በፊቱ እየዘለንን እየጨፈረን አምላካችንን ኢየሱስ ክርስቶስን ታርደሃልና፣ በደምህ ዋጅተኸናልና፣ ለአባትህ መንግሥትና ካህናት አድርገህናል እያልን ወገኖች ሆይ ስፍራ እስከማይበቃን ድረስ ልናመሰግነው ይገባዋል። እንችላለን። ኢየሱስ ክርስቶስ አስታረቀን። ስሙ የተባረከ ይሁን። ምናልባት በተለያየ መንገድ ወደዚህ ስርጭታችን ክፍለ ጊዜ ገብታችሁ እየሰማችሁን ከሆነ፣ ብዙ ጊዜ ወንጌል ቃል ሰምታችሁ ነገር ግን ውሳኔ ያልወሰናችሁ ከሆነ ዛሬ ውሳኔ ማድረግ እንድትችሉ በጌታ እርቅ እጠይቃችኋለሁ። ጌታ አንተና እግዚአብሔር ትታረቁ ዘንድ፣ ኢየሱስ ክርስቶስ አንቺና እግዚአብሔር ትታረቁ ዘንድ፣ በአንቺና በእግዚአብሔር አብ መካከል ያለ አንድ መካከለኛ ኢየሱስ ክርስቶስ እርሱ ስጋው እንዲቆረስ ደሙ እንዲፈስ አደረገ። ይህንንም ያደረገው አንተ አንቺ ያለ ነቀፋ በእግዚአብሔር ፊት መቆም እንድትችሉ፣ ሳታመነቱ ሳትጠራጠሩ አባ ብላችሁ እግዚአብሔር መጥራት እንድትችሉ፣ ወደ ቤተሰብ እንድትገቡ፣ ከእንግድነት ወደ ቤተሰብነት እንድትገቡ፣ በርቀት ከመጣል ወደ እግዚአብሔር ቤት ውስጥ እንድትገቡ እግዚአብሔር በክርስቶስ ይህን አደረገ። ስሙ የተባረከ ይሁን። ወስኑ። ልባችሁን ከፍታችሁ ብቻ ይህንን እርቅ ተቀበሉ። ይህንን አስታራቂ በስጋና በደሙ በመካከል የገባውን ተቀበሉት። ለኔ ነው ብለሽ ውሰጂው፣ ለኔ ነው ብለህ ውሰደው፣ ያንተ ይሆንልሃል። መጽሐፍ ቅዱስ በጣም ግልጽ በሆነ ቦታ ሌላ መዳን በሌላ በማንም የለምና ይላል። ሐዋርያት ሥራ ምዕራፍ 4 ላይ በማንም የለምና ይላል። ምክንያቱም እንደዚህ ለማስታረቅ የቻለ ማንም የለም። ሌላ በእንደዚህ ለማስታረቅ የቻለ ማንም የለም። ይሄንን ያህል አምጣ ብለው የሞከሩ ሃይማኖቶች አሉ። ይሄንን አድርግና ብለው ያስተማሩ ፍልስፍናዎች አሉ። ይሄንን ሞክርና ብለው ሰው ከስራ ወደ ስራ፣ ከጥረት ወደ ጥረት የሚገላበጥበትን ነገር ያቀረቡ በጣም ብዙ ናቸው። ነገር ግን ከእርሱ ዘንድ የሆነውን ያቀረበ እግዚአብሔር ብቻ ነው። የራሱን ስጋና ደም ሰጥቶ ከእግዚአብሔር አብ ጋር ያስታረቀ፣ ያውም በማይጎድለው መልክ ጥንቅቅ ያለ እርቅ ያደረገ ኢየሱስ ክርስቶስ ብቻ ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ለታረደልን ጌታ ክብር ለእርሱ ይሁን። ስጋው እንዲቆረስ አሳልፎ ለሰጠልን ጌታ ክብር ለእርሱ ይሁን። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። እንዴት ነው ታዲያ ጌታ ሆይ በመንግሥትህ አስበኝ ሲለው ያ ወንጀለኛ ጌታ እውነት እውነት እልሃለሁ ዛሬ ማታ ከእኔ ጋር በገነት ትሆናለህ እንዴት ሊለው ቻለ? እንዲህ አይነት እርቅ ስለተከናወነ ነው። በደሙ የሆነ በስጋው የሆነ አንድ የተሰራ ስራ ስላለ፣ የተጠናቀቀ የማዳን ስራ የእርቅ ስራ ስላለ ጌታ ዛሬ ከእኔ ጋር ትሆናለህ አለው። ጌታ የተመሰገነ ይሁን። እንደዚህ አይነት የእርቅ ነገር ስንሰማ ልባችን በጣም ያሞቀዋል። ደስ ደስ ነው የሚለው። በእውነት በጣም ነው ደስ ያለኝ ዛሬ። እንዴት የሚገርም ነገር ነው! እንዴት የሚገርም ነገር ነው! ሰዎች በገንዘብ ያስታርቁ ይሆናል። ሰዎች በመብል ያስታርቁ ይሆናል። ሰዎች እንደው ረባከ ረባከ ብለው ለምነው ያስታርቁ ይሆናል። ይሄ ግን ቅዱስ ከሆነው አምላክ ከእግዚአብሔር ጋር፣ ፍትህ፣ ፍርድ፣ ጽድቅ ካለው ከእግዚአብሔር ጋር እሱ በራሱ ኃጢአታችንን ወስዶ ቅጣታችንን ተቀብሎ በስጋውና በደሙ ከአባቱ ጋር አስታርቆ እኛ ምንም ነገር እንደሌለበት ሰው እንድንገባ ሆነናል። እኔ በልጅነቴ ከቤት ወጥቼ አውቃለሁ። እና በቃ ከቤት ወጥቼ የሚያስታርቁኝ ሰዎች አሉ። እነሱ ይመጡና አባቴን አቀዝቅዘው ዱላው እንዲቀርልኝ ተደርጎ በደል እንዳይቆጠርብኝ ተደርጎ እመለሳለሁ። ውጭ የነበርኩት ልጅ አሁን ተመልሼ ስመጣ በፍጹም ውጭ እንደነበረው ሰው አይደለም act የማደርገው፣ ልክ እንደ ልጅ ነው የምሆነው። እና ወላጆቼም እንደዛው ነው የሚቀበሉኝ። እና እዩት፣ በሐሳባችን፣ በፍጥረታችን፣ በስራችን ከእግዚአብሔር ተለይተን ርቀን የነበርነውን፣ ስራችን ክፉ የሆነውን ይህ ደም ፈሶ ይህ ስጋ ተቆርሶ በክርስቶስ ሆነን ወደ እግዚአብሔር ስንቀርብ፣ ሲያስቀርበን ሲያስጠጋን የመጣንበት status ኣችን የገባንበት ነገር እንደ ልጆች ነው። ከልጁ ጋር አብረን ወራሽ እንድንሆን ነው። ከእርሱ ክብር ተካፋዮች እንድንሆን ነው። መንፈሱን በእኛ ውስጥ አስገብቶ ነው። ከእኛ ጋር ለዘላለም ሊኖር መንፈሱን ሰጥቶን ነው። እንዴት ያለውን ነገር ነው ያደረገው። የእግዚአብሔር ስም ብሩክ ይሁን። እንዴት ያለው እርቅ ነው የሆነው። ግን ይህንን ቃል እዩት፣ ቆም ብለን እንድናስብ ያደርገናል። ቁጥር 23ን እዩት። ይህን ሁሉ ካወራ በኋላ ጳውሎስ ቁጥር 23 ላይ የምንልበትን ነገር ይናገራል። ቁጥር 23 ይህም አሁን ያልኳችሁ ከላይ የነገርኳችሁ ነገር ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ። አሁን እንግዲህ አስታረቀን ካለ በኋላ፣ ደስ ደስ የሚል ነገር ከተነጋገርን በኋላ፣ ታርቀናል ብለን እልል ካልን ከጨፈርን በኋላ ትልቅ ጥያቄ ፊታችን ድንቅር ይላል። ምንድነው ድንቅር? እንዴ የታረቀ በምን ይታወቃል? መታረቃችን በምን ይታወቃል? እርቅ መከናወኑ በእኔና በእግዚአብሔር መካከል፣ በአንቺና በእግዚአብሔር መካከል፣ በአንተና በእግዚአብሔር መካከል በምን ይታወቃል? ማለት ሰውየው ከባልንጀራው ጋር ተጣልቶ በመካከል ገላጋዮች ገብተው አስታረቋቸው። ከዛ በሚቀጥለው ጊዜ ቆየት ብሎ አንደኛውን ሰው ለብቻው ሲያገኙት አሁንም complain ያደርጋል። አሁንም ብዙ ችግር አለው። እንዴ ይህንንማ ታርቃችሁ የለም እንዴ አለው ከሽማግሎቹ አንዱ። ታዲያ እሱ የምር ነው እንዴ አለ። በምንድን ነው የምር መሆኑ የሚታወቀው? እርቁ ተከናውኗል። ስጋው ተቆርሷል፣ ደሙ ፈሷል፣ በእግዚአብሔር ዘንድ ያለው transaction አልቋል። ነገር ግን በእኛ ዘንድ ይሄ በምንድን ነው የሚታወቀው? እሱን ነው ጳውሎስ የሚናገረው። ይህም ይላል ማለቱ ምን ማለቱ ነው? እርቁ በእናንተ ዘንድ መስራቱ የሚታወቀው ምንድን ነው? ተመስርታችሁ እና ተደላድላችሁ ጸንታችሁና ሳትናወጡ ስትገኙ ነው ይላቸዋል። Evidence ኡ የመታረቃችን ነገሩ መግለጫው ይሄ ነው ይላል። ልክ በቤት ምሳሌ ውሰዱት። የቤት ግንባታ እሱን ነው የሚያስታውሰኝ። ይሄን ቃል ሳነብ ተመስርታችሁ ተደላድላችሁ የሚለው ቃል ቤት ነው የሚያስታውሰኝ። ቤት የሚሰራ ሰው መሰረት ያስፈልገዋል። ጽኑ መሰረት ያስፈልገዋል። ፍተሻ እንዲያልፍ፣ ፈተና እንዲያልፍ፣ ነፋስና ጎርፍ በመጣ ጊዜ ጸንቶ የሚቆም ቤት ለመስራት ከፈለግን መሰረቱ ጥብቅ መሆን አለበት። ማቴዎስ ምዕራፍ 7 ላይ ጌታ እንዳለው ማለት ነው። ስለዚህ ይሄ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ሰውን ይመስላል እንዳለው ማለት ነው። እና ቆላስያስ የሚላቸው ጳውሎስ ለቆላስያስ ሰዎች የሚላቸው እሱ ነው። ይህም አስታረቀን በሕይወታችሁ ውስጥ የሚከናወነው የሚሆነው ስፍራ የሚይዘው ተመስርታችሁ ተደላድላችሁ ሳትናወጡ ጸንታችሁ ብትኖሩ ይሆናል። እንዴ በሃይማኖት ጸንታችሁ ብትኖሩ ነው የሚላቸው። ምን ማለት ነው? መጽናት። እስኪ ይሄን ቃል ጮክ በሉትና ድገሙት። መጽናት በሉ። መጽናት፣ እንደገና መጽናት። መጽናት ለአማኞች ትልቅ መለያው ነው፣ መለያ ነው። እውነተኛ አማኞች የሚጸኑ ናቸው፣ የሚጸኑ ናቸው። በቃ እውነተኛ አማኝ የሚታወቅበት አንዱ መጽናቱ ነው። ማቴዎስ ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ ብዙ አስተማረ እና ብዙዎች አይሁድ በእርሱ አመኑ ይላል። ማቴዎስ ማን ነው ዮሐንስ ወንጌል ምዕራፍ 8 ቁጥር 30 እና 31 ታገኙታላችሁ። ይህን ሲናገር ብዙዎች በሱ አመኑ ይላል። ጌታም ዞር ብሎ ያመኑትን ሲያይ አይሁዶች ናቸው። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዝሙሬ ናችሁ አላቸው። If you continue, if you abide፣ በቃሌ ብትኖሩ፣ በቃሌ ብትጸኑ፣ በቃሌ ብትመላለሱ፣ እናንተ if you continue ከቀጠላችሁ ከጸናችሁ ደቀ መዝሙሬ ናችሁ ናቸው። መጽናት መለያችን ነው፣ መለያችን ነው። ትዳር ውስጥ ትልቁ መፈተሻው መጽናት ነው። ትዳር ውስጥ ትልቁ መፈተሻው መጽናት ነው። ማግባት አንድ ነገር ነው፣ ግን ካገቡት ጋር በኪዳን ከተያያዙት ጋር መቆም መቆየት እሱ ሌላ ነገር ነው። በክርስትናውም እንደሱ ነው። ጌታ እርቁ ሆኗል፣ ግን ይሄ የሚሆንላችሁ ስትጸኑ ነው የሚላቸው ቆላስያሶችን። እርቁ ሆኗል፣ ይህ የሚሆንላችሁ ግን ስትጸኑ ነው። Okay፣ እሺ፣ ወደ ሁለተኛው ደግሞ እንሂድ። ከወንጌል ተስፋ ሳትናወጡ ይላል። ከወንጌል ተስፋ ሳትናወጡ። ወንጌል የሰጣቸው ተስፋ አለ እነሱ የተቀበሉት። አንደኛ ማን ነው ምዕራፍ 1 ቁጥር 5 ላይ ታገኙታላችሁ። ያንን አጥብቀው እንዲይዙ ይጠይቃቸዋል። ሐሰተኞች ሰራተኞች ስለከበቧቸው እያስጠነቀቀ የሚነግራቸው ነገር ምንድን ነው? ከወንጌል ተስፋ ሳትናወጡ። ይህም የሚሆነው ከወንጌል ተስፋ ካልተናወጣችሁ ነው። ይሄ መናወጥ የሚለውን በምሳሌ ማቅረብ ከፈለግኩኝ በምሳሌ ማቅረብ የምችለው ኤፌሶን ምዕራፍ 4 ላይ ካለው ነው የምዋሰው። ኤፌሶን ምዕራፍ 4 ላይ ምንድን ነው የሚለው? እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል።
ውሃ ላይ እንዳለች በነፋስ እንደምትንገዋለል እንደምትናወጥ ታንኳ ብሎ ይለዋል። በቃ መቆጣጠር ሲያቅታት ማለት ነው። ወይም ደግሞ እንዳልበሰለ ሕፃን የመጣውና ያባበለው ነገር በሙሉ እንደሚወስደው ሕፃን እኛ አይደለንም፣ እንደዚህ ልንሆን አይገባንም ብሎ ነው የሚናገረው። ከዚህ ችግር ለማምለጥ መድኃኒቱ በተማርነው ወንጌል መጽናት ነው። በተገለጠልን እውነት ላይ መቆም ነው። የአዳዲስ ነገሮች መፈተሻ መሆን አያስፈልገንም። አንድ ጊዜ ለቅዱሳን ፈጽሞ የተሰጠው ትምህርት፣ እሱ የጸናው doctrine፣ እሱ የተማርነው የተቀበልነው የዳንበት ክርስቶስ ራሱን ለእኛ የገለጠበትን እውነተኛውን ትምህርት ያንን ይዞ መቆም ስለሚያስፈልግ ነው። ያም ወንጌል ብሎ ደግሞ ያብራራላቸዋል። ያም ወንጌል ይሄ ጽኑ ጽኑ አትናወጡ የሚልባቸው ወንጌል፣ በወንጌል ጽኑ የሚላቸው ያም ወንጌል ምን እንደሆነ ይነግራቸዋል። ያ ወንጌል ከሰማይ በታች ላለው ፍጥረት በሙሉ የተሰበከ ነው። ማለት የትም ቦታ ብትሄዱ ወንጌሉ ይሄው ነው። አሁን እናንተ አዲስ አምጥተው እናውቅላችኋለን፣ እንገልጥላችኋለን እንደሚሏችሁ አይደለም። በሁሉ ስፍራ የተሰበከው ወንጌል እሱ ነው። እኔም ጳውሎስ አገልጋይ የሆንኩለት ወንጌል እሱ ነው ብሎ ወንጌሉን ደግሞ ይነግራቸዋል። ለምን? የተለየ ወንጌል እንደመጣ ስላወቀ ነው። ልዩ ወንጌል ይዘው ስለሚዞሩ በዙሪያቸው ይህንን ለመመከት ይነግራቸዋል። ዛሬ ይሄ ችግር የለም ብላችሁ ታስባላችሁ? ቤተ ክርስቲያን ይሄ ችግር የለባትም ብላችሁ ታስባላችሁ? ይሄ በድሮ ጊዜ ለቆላስይስ ሰዎች ዘመን የነበረ ችግር ብቻ እንደሆነ ነው የምታስቡት? አይደለም። ዛሬ እንደውም በሽበሽ ነው። የተበረዘ ወንጌል በሽበሽ ነው። Any media ከፍታችሁ ልትሰሙት የምትችሉት ነገር ነው። ሩቅ አይደለም። Commercialized የሆነ የተሸቀጠ ትምህርት፣ ወንጌል፣ ስብከት ሞልቷል። በማር የተለወሰ መርዝ የሆነ ነገር አለበት። የወሰዱት ሰዎች፣ የተቀበሉት ሰዎች ሕይወታቸውን የሚያጠፋ ትምህርት፣ ወንጌል የሚመስል ነገር ሞልቷል። ሰዎች ለሰሙት ነገር ሁሉ አሜን ካሉ፣ ለሰሙት ነገር በሙሉ እጃቸውን ከዘረጉ፣ ልባቸውን ከከፈቱ፣ ካስገቡ ምን ሊሆን እንደሚችል ማሰብ ትችላላችሁ። ጳውሎስ የሚላቸው እንዲህ ያለ ትልቅ ዋጋ ከፍሎ ካስታረቀን እናንተ በሰማችሁት ወንጌል፣ በተቀበላችሁት ወንጌል፣ አስቀድሞ በተሰበከላችሁ እውነት በዚያ ጸንታችሁ ሳትናወጡ ተመስርታችሁ ተደላድላችሁ ልትኖሩ ይገባችኋል። ይህ ወንጌል የእርቅ ወንጌል ነው ይላቸዋል። እስቲ ሁላችንም ወደ ሁለተኛ ቆሮንቶስ ምዕራፍ 5 ጋር እንሂድና በዚያ ጥቅስ እንጨርሳለን። ቁጥር 17 እስከ 21። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ስለ እርቅ ቆላስያስ ውስጥ ቅድም ያነበብነውን ነገር ሐሳብ በሙሉ means የታረቅንበትን መንገድ፣ አስታራቂውን፣ የቀድሞውን ነገር፣ የአሁኑን ነገር፣ evidence ኡን እያለ ቆላስያስ ውስጥ የነገረንን ነገር በሙሉ እዚህ ቆሮንቶስ ላይ በጥሩ ሁኔታ አስቀምጦታል። እርቅ የሚለውን ነገር በጣም ልንይዘው ይገባል። ወንጌል የእርቅ ወንጌል ስለሆነ ይሄንን የእርቅ ወንጌል በዚህ መልኩ እንድንረዳው በጣም ያስፈልጋል። ይሄ ሲገባን ወገኖች ሆይ፣ ይሄ ሲገባን በእኛና በእግዚአብሔር መካከል መካከለኛው ኢየሱስ ክርስቶስ ብቻ ይሆናል። ሌላ አይሆንም። ሌላ አይሆንም። እግዚአብሔር ያቀረበልን እርቅ በጣም አስደናቂ ነው። አይኖቻችንን እግዚአብሔር ይክፈትልን። ልብ እንበል። እግዚአብሔር ያቀረበው እርቅ ሰው ሲቀበለው ይለወጥበታል።
አዲስ ፍጥረት ነው የሚሆነው። ልክ እዚህ ቃል ላይ እንዳነበብነው ማንም በክርስቶስ ሲሆን፣ በክርስቶስ ከእግዚአብሔር ጋር ሲታረቅ ይሄ ሰው ቀድሞ ሙት የነበረው ሕያው ይሆናል። ቀድሞ ውጭ የነበረው ወደ ውስጥ ይገባል። ቀድሞ ለእግዚአብሔር ነገር ስሜት የሌለው ለእግዚአብሔር ነገር ስሜት ያለው ይሆናል። ዓይኑ የተከፈተለት ሰው ይሆናል። አዲስ ፍጥረት ይሆናል ነው የሚለው። ከዛ በኋላ እንዴት አድርጋችሁ ነው ተጨማሪ ነገር የምታመጡለት? አሁን እኮ የዳንበት መዳን፣ የታረቅንበት እርቅ የጎደለው ነገር ያለ የሚመስል እስኪመስል ድረስ ነው የምናየውን ነገር የምናየው። የቀረው ነገር የለም። ታርቀሃል፣ ታርቀሻል። የእግዚአብሔር በልጁ በኢየሱስ ክርስቶስ በኩል ያመጣው እርቅ አንተን አዲስ ፍጥረት ነው ያደረገ። ምንም የሚጎልህ ነገር የለም። ልብ እንበል፣ እግዚአብሔር ያቀረበልን እርቅ መነሻው ከእግዚአብሔር ነው። እዚህ ጋር እንዳነበብነው እግዚአብሔር በክርስቶስ ከራሱ ጋር ያስታርቀን ዘንድ ብሎ መነሻው ራሱ እግዚአብሔር ነው። በምንም ምክንያት የሰው እጅ የሌለበት ነገር ነው። ሰዎች የማይጀምሩት ነገር ነው። ይህ እግዚአብሔር የሰጠን እርቅ፣ ይህ እግዚአብሔር የሰጠን ሰላም፣ ከእርሱ ጋር ይህ እግዚአብሔር የሰጠን ሰላም የሰው እጅ የሌለበት ነገር ነው። አንተ የምትጨምርበት ነገር የለም። አንተ የምታክልበት ነገር የለም። እንትና የሚጨምርበት ነገር የለም። አገልጋይ እንትና የሚጨምረው ነገር የለም። ይሄ እርቅ እግዚአብሔር ራሱ የጀመረው፣ ከራሱ የሆነ፣ በራሱ የሆነ፣ የተደረገ፣ በክርስቶስ የተፈጸመ እርቅ ነው። የእግዚአብሔሩ እርቅ እንደዚህ ነው። ሌላ ይሄና ያንን እንድትጨምር ሲጠይቁ ወይም ሲጠይቁሽ ፈጽሞ አትቀበል፣ አትሞክረው። ምክንያቱም ገብተህበት አትጨርሰውም። ገብቶበት የጨረሰው አስታራቂ ኢየሱስ ስላለ ለሱ ተውለት። እግዚአብሔር የሰጠን እርቅ ቁጣውን ያበረደ ነው። ቁጣውን በፍጹም አብርዶታል። በሚገርም መንገድ ነው። በጣም በሚገርም መንገድ ነው። በቃ እግዚአብሔር ቅዱስ እግዚአብሔር፣ ፍጹም እግዚአብሔር፣ ጻድቅ እግዚአብሔር በእኛ በሰው ልጆች ላይ የነበረውን ቁጣ በስራችን ምክንያት፣ በበደል በኃጢአታችን ምክንያት፣ በእግዚአብሔር ላይ በነበረን አመፅ ምክንያት ኃጢአት የምትሰራ ነፍስ ትሙት የተባለው ቃል ይፈጸምብን ዘንድ ኩነኔና ፍርድ ተሸክመን የነበርነው እኛን እግዚአብሔር ቁጣ ኖሮት የክርስቶስ ደም ሲቀርብ፣ ደሙን ይዞ ሲገባ፣ ስጋው ስለኛ ሲቆረስ፣ በመስቀል ላይ ቅጣቱን ሲፈጽመው ቁጣው ቀረ፣ ፍርድ ተወገደ፣ ኩነኔ ተወገደ። ለዚህ ነው በክርስቶስ ኢየሱስ ላሉት፣ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም የሚለው ሮሜ ምዕራፍ 8። ኩነኔ የለም፣ ቁጣ የለም፣ ፍርድ የለም። በእግዚአብሔር የቀረበው እርቅ እንደዚህ ነው። ከኋላ መጥቶ ገና ያላለቀ ጉዳይ እንዳለው ይህንን ጨምርበት፣ ይህንን አክልበት፣ እዚህ ጋር ብትደርስ፣ እኔ እንደዚህ ባረግልህ፣ እኛ እንደዚህ ብንሰራልህ ተብሎ በእግዚአብሔርና በሰው በአንተ መካከል ያለው ክርስቶስ መሆኑ ቀርቶ ሌላ ሌላ ደረጃዎች እየገቡ ክርስቶስ እየራቀ እየራቀ ከሆነ እሱ የእግዚአብሔሩ እርቅ አይደለም። የእግዚአብሔር እርቅ በጣም ግልጽና አጭር ቀጥተኛ ነው። እግዚአብሔር በተቀደሰው ስፍራ አንተ ካለህበት ከቀድሞ ሕይወትህ ወደ እግዚአብሔር ፍጹም ነውር የሌለበት ቅዱስ አድርጎ ሊያቀርብህ የሚችል ብቃት ያለው አዳኝ ስጋና ደሙን ሰጥቶ ነው ያለው። ግልጽ ቀጥ ያለው የእግዚአብሔሩ እርቅ በጣም ግልጽ ነገር ነው። እዚህ ጋር ይናገራል። ደግመን ማንበብ እንችላለን። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበርና በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። የእግዚአብሔሩ እርቅ focus ኡ ያለው ክርስቶስ ላይ ነው። በየትም በኩል እንምጣ ወደ እግዚአብሔር መግቢያው በሩ ክርስቶስ ብቻ ነው። በየትኛውም መንገድ እንምጣ ወደ እግዚአብሔር መሄጃው መንገዱ ክርስቶስ ብቻ ነው። ክርስቶስና በክርስቶስ የሆነው ነገር ብቻ ነው የእግዚአብሔር እርቅ ወንጌል የሚያስተምረን። ይህንን የሚሸፍን ነገር፣ ይህንን የሚሰውር ነገር፣ ሌላ ነገር ጨምሮ ሌላ ነገር ቀንሶ ሲመጣ ወገኖች ሆይ በክርስቶስ ያደረገውን ስራ ያላተኮረ፣ በክርስቶስ ያደረገውን ስራ አጉልቶ ያላሳየን ከሆነ እሱ የእግዚአብሔሩ እርቅ አይደለም። ስሙ ይባረክ። እንዲህ ይህን በሚያክል በከበረ እርቅ ከአባቱ ጋር ሰላም ያደረገልን የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታችን ስሙ የተባረከ ይሁን። እጅግ ብዙ ኃጢአታችንን ደመሰሰው በደሙ።
እጅግ ብዙ ዕዳችንን ይቅር አለን። ዕዳችንን ወስዶ ከፍሎልን ነፃነት ሰጠን። እንግዶች ሆነን ተለይተን የነበርን ወደ እግዚአብሔር ቤት ገብተን የእግዚአብሔር ልጆች ተብለን እንድንጠራ አዲስ ፍጥረት አደረገን። ስሙ ይባረክ። ይህን ልናገርና ልጨርስ። በጣም የሚደንቀው ነገር መታረቄ አንድ ነገር ነው። መታረቅሽ ከእግዚአብሔር ጋር አንተ የኔ ወንድም መታረቅህ የሚገርም ነገር ነው። እግዚአብሔር ያን ሁሉ ትቶ እኛን መቀበሉ የሚገርም ነገር ነው። ይሄ እርቅ የሚገርም ነገር ነው። በጣም የሚገርም ነገር ነው። ይሄው ጥቅስ ግን ምን ይላል? የማስታረቅ አገልግሎት ሰጠን፣ እኛ ደግሞ ስለ ክርስቶስ መልእክተኞች ነን፣ አምባሳደር ነን ይላል። እንዴ ቆይ ቆይ፣ ጳውሎስን አስታውሱት። ጳውሎስ እኮ የነበረበትን ካያችሁት ቀድሞ ድሮ በሚባለው ሕይወቱ በዚያ ምዕራፉ የእግዚአብሔር ቤት አሳዳጅ፣ የክርስቶስ ልጆች አሳዳጅ፣ ብዙዎች እንዲሞቱ የተባበረ ነበር። የራሱ ጽድቅ ነበረው፣ የሚያቆምበት ትምክህት ነበረው። ነገር ግን ከዚያ ሕይወቱ እግዚአብሔር በምሕረቱ ባለጠጋ ስለሆነ አመጣኝ አለ፣ ታረቅኩ አለ። ጳውሎስ የታረቀበት መንገድ ይሄን ይመስላል። ልክ እንደኛ ማለት ነው። ያንን የመሰለ የረከሰ ነውር ያለበት የሚያሳፍረውን ሕይወት እግዚአብሔር ሽሮ ትቶልን ወደ ተቀደሰ ነውር የሌለበት አፍረት ወደሌለበት ሕይወት እግዚአብሔር ሲያስገባን ይሄ ትልቅ ነገር ነው። ግን በዚህ ላይ ደግሞ በሉ ደግሞ አሁን በተራህ አንተ ታረቁ ትላለህ፣ ታረቁ ትላለህ። ስለ ክርስቶስ ስለዚህ አስደናቂ አስታራቂ ትናገራለህ። ኃጢአት ከብዶት ሰው ብታገኝ ይቅር ሊያስብልህ ሊደመስስልህ ወደ እግዚአብሔር ሊያስገባህ የሚችል አስታራቂ ኢየሱስ የተባለ አለ ብለህ ስለ ክርስቶስ ታውጃለህ። በምድር የምትኖረው በምድር የምትመላለሰው ከዚህ በኋላ አንተ ታርቀሃልና ሌሎች እንዲታረቁ የዚህ እርቅ አዋጅ ነጋሪ ትሆናለህ፣ የዚህ እርቅ መልእክት አብሳሪ ትሆናለህ ብሎ ነው ያስቀመጠ። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ እንዴት አስደናቂ የሆነ መዳን ነው የዳን ነው። አዳነን ደግሞ ስለ ማዳኑ ዜና እንድንናገር የማዳኑን ብስራት እንድናወጣ እግዚአብሔር እኛን መልእክተኞች አድርጎ አስቀመጠን። የሚገርም ነገር ነው። ሰው አተንፍስ ቢሉት ለመተንፈስ የሚችለውን ሁሉ እንደሚያደርግ፣ ለመተንፈስ የሚችለውንና የሚያበቃውን ነገር ሁሉ እንደሚያደርግ እንዲሁ ነው አማኝ ይህን የእርቅ ነገር ሳይናገረው ዝም ማለት አይችልም። እግዚአብሔር በዚህ ይርዳን። ሳንናገረው ዝም ልንል አንችልም። ስለምን ምክንያት? በአንድ ምክንያት እንዴት ያለውን መዳንና እርቅ እንዳገኘን የራሳችንን ስለምናውቅ እግዚአብሔር ይህን ስለሚፈልገው፣ በሌላ ምክንያት ደግሞ ይህን እርቅ ዜና ሳይሰሙ የሚጠፉ ስላሉ እነሱ ይድኑ ዘንድ እነሱም እርቁን ይሰሙ ዘንድ እንደተተወላቸው አስታራቂ እንደተገኘ በደል ኃጢአት ዕዳቸው እንደቀረላቸው ቢቀበሉት በሕይወት እንደሚኖሩ መስማት የሚገባቸው ስላሉ እግዚአብሔር ዛሬ በዚህ እርቅ አድናቆት ይሙላን። በእውነት እጅግ አድርገን እንዲደንቀን ያስፈልጋል። እጅግ አድርገን እንዲደንቀን ያስፈልጋል።